ቤተሰብ የሆነ ነገር ተከስቷል ማለት ነው። የሆነ ነገር የተከሰተው ምንድን ነው? እነ sister ጋር የነበርኩኝ ጊዜ ላይ ትልቅ ችግር ተፈጠረ ማለት ነው። ችግሩ ምንድን ነው? ጠረፍ ነኝ፣ ፖሊስ ነኝ፣ ብር በስተት ገብቶላችኋል እንድታስገቡልኝ ምናምን ብሎ አጣድፈም ማለት ነው። Message በ message። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን አለው። ዛሬ እንግዲህ ዝናቡ ይሰማችኋል ብዬ አስባለሁኝ። ይዘንባል፣ ያው ክረምት ነው። ድምፁ እንዳይረብሻችሁ ለማለት ፈልጌ ነው። ትዘነጉታላችሁ ብዬ አላስብም። እና ምን ልነግራችሁ ፈልጌ ነው፣ ዛሬ ስላችሁ እዛ በነበርኩበት ጊዜ የተከሰተ ልሰራላችሁ ፈልጌ ስንደውልም ድምፁን እያሰማኋችሁ ከነ መረጃው ላቀርብላችሁ ነበር። በአጋጣሚ የሆነ ነገር እንትን አለኝና ተፈጠረና አልቻልኩኝም ለመቅረጽ ማለት ነው። እና message እኔ ለራሴ ያስቆኛል። እውነቴን ነው የምላችሁ። ምንድን ነው ያሳቀኝ? በሰዓቱ በጣም ደንግጠናል። እጅግ በጣም ነው ሁላችንም የደነገጥነው። እንትን ነኝ፣ መከላከያ ነኝ። ከጠረፍ ነው የምደውለው። ጠረፍ ማለት ያው ከትግራይ ነው የምደውለው። እባካችሁ ተባበሩኝ፣ message እንትን ተሳስቼ ነው፣ የ2000 ብር ተሳስቼ ነው ወደ 20,000 ፓኬጅ ያለው ማለት message ም ተልኳል፣ አይተነዋል እኛም ማለት ነው። እና እባካችሁ ከዚህ በኋላ ከ30 ደቂቃ በኋላ አልችልም፣ ተሳስቼ ነው ወደ እናንተ ያስገባሁት፣ የአመት ፓኬጅ ነው፣ ተባበሩኝ እባካችሁ፣ አሁንም አለቃዬን አስፈቅጄ ነው ምናምን ብሎ በጣም ደነገጥን፣ በጣም አዘን ሁላችንም አለ። ከዛ በቃ ብር አዋተን ብር ልንልክለት ማለት ነው። ከዛ ልንልክለት ብለን በጣም ተጨነቅን። አሁንም ይደውላል፣ አሁንም ይደውላል። ሲደውል በቃ ተጨነቅን ሁላችን፣ በጣም አሳዘነን። ለሀገራችን አገራችን እየጠበቀ ነው፣ እኛ እዚህ ጋር በእነሱ ነው ነፃነት እዚህ እየኖርን ያለ ብለህ በቃ የሆነ የሚሰማችሁ ስሜት አለ አይደለ? ያ ነገር ተሰማን። ሁላችንም ተሰባስበው ወደ 10 ምናምን እንሆናለን። የ sister ባልም አለ ምናምና የተላከው በ sister ባል ነው message ኡ የገባው ማለት ነውና በቃ ተንሰፈሰፈ። እሱ ደግሞ በጣም በቃ ትንሽ ነገር ነው የሚበቃ፣ በጣም በቃ ይንሰፈሰፋል። በጣም የዋህ ነው ባሏ ማለት ነው። እና በቃ ምን ላድርግ፣ ከሰው ላይ ማፈላልጌም ብሆን እንትን የደረስኩኝ ቀን እሑድ ዕለት ማለት ነው። እና ከሰው ላይም ብሆን አፈላልጌ እንትን እላለሁ፣ ትንሽ የምችለውን አድርጋለሁ። እኔ ኢንተርኔትም አልጠቀምበትም፣ እንዴት እንደሆነም አልችልበትም ይለዋል። ከዛ ያው ስናየው ስናነባው ሁሉም ነገር በ2000 ብር ፓኬጅ እንደተሞላ በእንግሊዝኛ ነው የተጻፈው። ሁሉም ነገር check አደረጉት። ከዛ መጨረሻ ላይ አሁንም አሁንም እየደወለ ሲያስጨንቀን ቀኑ እሑድ ነው። እንዴት አድርገን ብር አዋተን እንዴት ልንልክለት ነው? የአቅማችን 2000 እንኳን ባይሞላ የተወሰነ ነገር ልናደርግ፣ እኔ ደግሞ በሱ ስም ላይ ነው ያለው። ድንገት እንኳን ወስጄ ወደ ሌላ ጊዜ ከፍላለሁኝ እንዳለን በሱ በባሏ ስም የ sister ባል ስም ላይ ነው የተሞላው ብለን በጣም እንቅልፍ ነው ያጣነው። እንቅልፍ ማለት ነው። በቃ ተጨነቅን ማለት ነው። ከስንት ሰዓት ጀምሮ ኩምርት ብለን በቃ ስናስብ ዛሬ እሑድ ነው፣ ከየት ብናመጣ ይሻላል፣ እንዴት ብናደርግ፣ ማን ነው በስልክ መላክ የሚችለው እያለ ማለት ነው። እና መጨረሻ ላይ ምን ተከሰተ መሰላችሁ? በጣም ነው የምትናደዱት የተከሰተው። ሁላችንም በጣም ነበር የተናደድነው በጊዜው ማለት ነው። ደወልኩኝ፣ አዩ ጋር ደወልኩ። የምታውቀው ቴሌ ውስጥ እሑድም ቢሆን መረጃውን ይሰጧታል ብለን message ኡን ያነበዋል ብለን ስደውልላት አዩ አልተመቻትም፣ አላነሳችልኝም ማለት ነው። ከዛ በኋላ ትዝ ስለኝ አብርሽ ጋር ደወልኩኝ። አብርሽ YouTube ታውቃላችሁ፣ እሱ ጋር ደወልኩኝና እባክህን አብርሽ እንዲህ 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 ተብለናል እና ይሄ ነገር እንደዚህ አይነት ነገር ይከሰታል ወይ ተጠራጠርኩኝ። መጨረሻ ላይ በጣም እየደወለ እንትን ስመጣ ቆይ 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 ቴሌ እሱም ሄዶ ቴሌ እንዳይጠይቅ የ sister ባል እሑድ ነው፣ ስልኩ ደግሞ የለውም። ከዛ ቆይ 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 እኔ ልጠይቅ አብርሽን፣ አዩ ስልክ ስላላነሳችልኝ አልተመቻትም መሰለኝ ብዬ አብርሽ ጋር ስደውል አነሳልኝ። ያለው message 2000 ብር ፓኬጅ እንደተሞላ እንደዚህ እንደዚህ ነው የሚለው ምናምን እያልኩኝ እየነገርኩት ከት ብሎ ነው የሳቀው ማለት ሲስቅ ደነገጥኩ። አንተ እየቀለድኩኝ እንኳን ለመኛ በጣም ደንግጠን ያለ ነው አልኩት ማለት ነው። ከዛ ዝም በይ ዝም በይ፣ ይሄ እንትን ያለበት የተለመደ ሌብነት ነው አለኝ። በፍጹም አላመንኩትም። ከዛ የሆነ ሰው አለኝ እንዲህ እንዲህ ተከስቷል፣ ይሄ ጓደኛዬ እንደዚህ እንደዚህ እንዲህ ብሎት እንዲህ ተቸግር እንዲህ ባክህን እምለው ደግሞ ምን ታውቃላችሁ? በቃ ችግር የለውም 2000ም ከሌላችሁ 500ም ቢሆን ላኩ ይላሉ። 500ም ላክልኝ በጣም ተቸግሬ ያለውኝ እኔ በቃ ኬትም ኬትም ብዬ ነው የሞላሁት። እንዴት ነው እኛ አልመጣልንም። አብርሽ ነው ያስታወሰኝ ማለት እንዴት ነው ጠረፍ ላይ ሆኖ መከላከያ ሆኖ ለሀገሩ የሚዋጋ ሆኖ እንዴት ነው ኢንተርኔት ምን ያደርግለታል? እንደገና ደግሞ ኢንተርኔት እንዴት ይሰራል እዛ አለኝ ማለት ነው። ከዛ ሳስበው ራሴም አሰብን፣ ሁላችንም ተነጋገር። ከዛ መጨረሻ ላይ fake ነው አርፈሽ ተቀመጭ፣ አንድ ብር እንዳትልኩለታለን ማለት ነው። ከዛ እሺ በቃ ከዛ አጣሩት እንትን በሉ ድምፅ ቀይራችሁ ምናምን አናግሩት፣ ከቴሌ ነው እንዲህ ነው እንዲህ ነው ብላችሁ ድምፅ እንትን በሆነ ቅረጭ ሁሉ ብሎኝ ነበር። በሰዓቱ የሆነ ሰው መቀረጽ እንዳይቀረጽ የሆነ ሰው ፊት ለፊት የሆነ አንዳንድ ጊዜ comfort የማይኖራችሁ ጊዜ አለ አይደለ? Shame የሚይዛችሁ ሰው እያለ እንደዚህ አይታችሁት የማታውቁ ሰው ያ ነገር እንትን ሲል እኔ መቅረጹን ተውኩት ማለት ነው። እና ድምፁን እያስገባው እያወራን እንትን እንድል ፈልጌ ነበር። እናንተም ለምንድን ነው ይሄ ነገር የምነግራችሁ? ለእናንተ ላይ ጠቅማችሁ ይችላል። እዚህ ኢትዮጵያ ላይ ቤተሰቦች አላችሁ፣ ወንድም አላችሁ፣ እህት አላችሁ፣ እናት አላችሁ አይደለ? እነዛ ሰዎች እንዳይሸወዱ እናንተም እንድትናገሩ ነው። ማንበብ የማይችሉ ሰዎች አሉ። ዝም ብሎ እንደዚህ እንትን ሲል ሲያዋራቸው እውነት መስሏቸው ሊያደርጉት ይችላሉ ማለት ነው። ይሄ ብር በብዙ ሆኖ አይደለም፣ ግን ለተቸገረ ለአጣና ለሌለው ብዙ ሊሆን ይችላል ያለዛ ሰው ስልክ ማለት እና ብዙ ሰው ተሸውደዋል። እንዳትሸወዱ ለቤተሰቦቻችሁ እንድትናገሩ ነው። መጨረሻ ላይ ምን ተከሰተ? ደወልንለት፣ ሌላ ሰው ድምፅ ቀይሮ አናገረው። ከቴሌ ነው፣ የአባት ስም ኬሌ ምንድን ነው የሚባለው፣ ስምክስ ምንድን ነው የሚባለው፣ ኮምፒውተር ላይ እንዲወጣልኝ መታወቂያ ምናምን ነገር አለው ማለት ነው። ከዛ ከት ብሎ ነው የሳቀው ሌባው ማለት ነው፣ ደዋዩ ከት ብሎ ስቅት ምንድን ነው ስራክ፣ ምንድን ነው የምትሰራው ምናምን ነገር ስለው ሌብነት አፉን አውጥቶ እንዲህ ነው ያለው። እግዚአብሔርን ነው የምላችሁ፣ እንዲህ በዚህ በመስቀሌ ነው የምላችሁ፣ ሌባ ነኝ ያለ አፉን አውጥቶ ማለት ነው። እግዚአብሔርን እንትን ምን ያልኩኝ ነው ያለው። እግሬን ምን የሰቀልኩ ምን ያልኩኝ ሌባ ነኝ፣ በቃ ሌብነት ነው ስራ ያለ አፉን አውጥቶ ማለት ነው። ከዛ ከት ብሎ ተሳድቦ ዘጋ። ከዛ ድጋሜ ደወለ ማለት ነው። ሲደውል ምን ፈልገህ ነው አለው ማለት ነው። የ sister ምን ፈልገህ ነው አሁን አናግሮ ካልነበር እንዴ ስል ከዛ በኋላ ከት ብሎ የማይሆን ስድቦች እኔ መጠቀም አልፈልግ ያንን ስድቦቹን ተሳደበ ሲነቃበት ማለት ነው። እንደዛ ሲያስጨንቀን እንደዛ እውነት መስሎን በቃ ሁላችንም 100 100ም ቢሆን 50 50ም ቢሆን እናዋጣለን። እንዳሳያችሁ የ sister ቦታ ደግሞ ያው ገበያ ውስጥ ነው። ከዛ 20 20 ብር ቢሆን አዋተን እንደውም ጨምረንለት እንልካለን ብለን ነበረ ሁላችንም የተነጋገርነው ማለት ነው። እና ግን አንዳንዴ የደረቅ ሌባ አለ፣ በጣም የደረቅ ሌባ ጭራሽ ሰውን በታክሲ ላይ የዚህን ሰሞን እየተሰረቁ እውነት እያለቀሱ ነበር እና እያለቀሱ ነበረ። በጣም እኔ እንጃ አላቅም። በጣም ከባድ ነው ሌባ ሲሰርቃችሁ፣ በተለይ ሳይኖራችሁ የሆነ በቃ እኔ እንጃ ስሜቱን መናገር አልፈልግም። እኔ በፊት ድሮ ተሰርቄ ስለማቅ ማለት ነው። እና እንደዛ ሲያቅታቸው እናንተ የቴሌ አጻጻፋቸው ሁሉ ነገሩ edit አድርገው በ message የሚገባላችሁ ከቴሌ አይለይም። የቴሌ message ነው፣ የቴሌ message ነው። በፍጹም በቃ ከቴሌ message አይለያይም። የእውነቴን ነው የምላችሁ። እኔ በቃ አልንትን አልናገርም ብዬ ነበረ፣ አላወራም ብዬ ነበር። ግን እኔ ይሄን ነገር በማውራቴ አንድ ሰውም ሁለት ሰውም ቢሆን እንዲጠቀም ስለምፈልግ ነው። ሀገር ውስጥም ያላችሁ የምታዩኝ ልጆች አላችሁ፣ ያው በውስጥ መስመር አልፎ አልፎ የምትደውሉልኝ ማለት ነው። እና እነሱም እንዳትሸወዱ እናንተ ቤተሰቦቻችሁም እየተናገራችሁ message ስላክላቸው የሚያውቅ ሰው ማንበብ አለበት፣ ማስነበብ አለባቸው ማለት ነው። እና በጣም ነበር የተናደድነው፣ በጣም ነበር የገረመን። በቃ በእጅ እንደዚህ ሲያቅታቸው ታውቃላችሁ፣ ከዚህ በፊት ባንክ ቤት እንደተዘረፈ ለካ ይቻላል ሁሉም ነገር ኮዱ የተለያየ ነገር ሲያውቁ እንዴት እንደሚላክ እንዴት አድርገው በደንብ በቃ ቁጭ ብሎ የሚያጠኑ ስለ ሌብነት እንዴት አድርገን እንስረቅ፣ እንዴት አድርገን ነው ማግኘት ያለ ይሄ ሰው ልጅ ሰርቶ እንዴት አድርገን ላግኝ የምለው አይደል? እነሱ ደግሞ እንዴት ነው መስረቅ ያለብን፣ እንዴት አድርገን ነው ብንሰርቅ አይነቁብንም የምለውን ነገር ነው የሚያስቡት። እና ይሄን ነገር ልነግራችሁ ነው የመጣሁት። ውድ ቤተሰቦቼ፣ ለቤተሰቦቻችሁም እንትን እንዳትሉ፣ ይሄ ነገር edit እያደረጉ ከ message የተላከ message ነው የምልኩት ማለት ነው። እና እኔ በጣም ነበር የተደናገጥነው። በጣም ነበር እውነት የመሰለኝ። በቃ እነ sister ማ ተንበሻበሽን ነበረ ያሉት መጀመሪያ ላይ። 20,000 ነው የሚለው፣ በ2020 ፓኬጅ ነው የሚለው እና ሁሉም ነገር በዚህ ስልኬ ላይ ነው ያለው። እንዴት አድርጌ ላሳያችሁ? በዚህ ስልኬ ላይ ነው ያለው ማለት ነው። እና ላሳያችሁ ነበር ከቻልኩኝ edit እንዴት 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 እንዳደረጉ thumbnail ላይ ፎቶውን ማስቀምጥላችሁ ይሆናል ማለት ነው። ብዙዎቻችሁ ልታመሳስሉት ትችላላችሁ። ለማንኛውም ይህንን ይመስል ነበር። አስተያየታችሁ ጻፉ፣ እንዳትሸወዱ። የሚያውቁትን ማሳወቅ እንግዲህ ምንድን ነው የሚባለው፣ የማውቀውና ያየሁትን እኔ እስከዛሬ ተሸውጄ የማላውቀውን የሰማሁትና ይሄንን ይመስል ነበረ። Like share እያደረጋችሁ ስለምታበረታቱኝ ከልብ በጣም አመሰግናለሁኝ። ደህና ሁኑልኝ። በ like በ like ጀምሩ። ቻው። ለማንኛውም።